በኦሮሚያ ክልል መሰረተ ልማት ለማሟላትና በተደጋጋሚ ከህብረተሰቡ የሚነሱ የመልካም አስተዳደር ጥያቄዎችን ለመመለስ የብልጽግና ፓርቲና የክልሉ መንግስት የተለያዩ አሰራሮችን በመተግበር ጥረት በማድረግ እየሰራ ይገኛል። በተለይ ከለውጡ በኋላ ያሉት 6 ዓመታት በክልሉ ዘርፈ ብዙ ውጤቶች ቢታዩም ህብረተሰቡ የሚያነሳቸው ጥያቄዎች በተሟላ መልኩ ምላሽ ያላገኙ በመሆናቸው ፓርቲውና መንግስት ህብረተሰቡን በቅርበት መድረስ የሚያስችል አሰራር ዘርግቷል። ይህም አደረጃጀት እንዲኖር በመወሰን የወረዳና ቀበሌ አስተዳደር መዋቅር ክለሳ አድርጓል። በብልጽግና ፓርቲ የኦሮሚያ ቅርንጫፍ ጽህፈት ቤት ኃላፊ አቶ ከፍያለው ተፈራም በዚህ ጉዳይ ላይ መግለጫ ሰጥተዋል። ወደ አደረጃጀቱ እንዲገባ ያደረገው ከህዝብ የሚነሳና መንግስትም የሚረዳው ውስንነት ነው ብለዋል።
ህዝባችን ታግሎ መስዋዕትነት ከፍሎ ካቋቋመው መንግስት በቅርበት የአገልግሎት ስርዓት እንዲሻሻልለት ይፈልጋል። ይህን ጥያቄ ለመመለስ ፓርቲያችንና የክልላችን መንግስት ወደ ብልጽግና የምናደርገውን ጉዞ ለማሳካት ብዙ ነገሮችን ሰርቶ ውጤት ለማስመዝገብ ጥረት በማድረግ ላይ የሚገኝ ቢሆንም በመልካም አስተዳደርና የአገልግሎት አሰጣጥ ስርዓት ላይ ውስንነቶች እንዳሉ ይገነዘባል።
የክልሉ ህዝብ የልማት ተጠቃሚ እንዲሆንና ፈጣን አገልግሎት እንዲያገኝ በጥናት ላይ በመመስረት ተግባራዊ የሆነው አስተዳደራዊ መዋቅሩ ከዚህ ቀደም ያለውን ምቹ ያልሆነ አሰራርን በማስቀረት የጉዳዩ ባለቤት የሆነው ህዝብ ጋር በቅርበት ለመድረስ የሚያስችል እንደሆነም ተናግረዋል።
የአገልግሎት አሰጣጥ ስርዓታችን አጥጋቢ እንዳልሆነ እንገነዘባለን። በዚህ ምክንያት መንግስታችንና ፓርቲያችን በክልላችን አዲስ የወረዳና የቀበሌ መዋቅር በመከለስ የአገልግሎት አሰጣጥ ስርዓትን ምቹና ተደራሽ እንዲሆን ለማድረግ እየሰራ ይገኛል። ይህ እርምጃ የቀበሌ መዋቅር በ1967 ለመጀመሪያ ጊዜ ከተደራጀ በኋላ ትልቅ መንግስትና ህዝብን ለማቀራረብ የተወሰነ ውሳኔ ተደርጎ ሊወሰድ ይችላል።
በሂደቱ ህዝቡን የሚጠቅምና የሚለውጥ አሰራር ጥናትን መሰረት በማድረግ መከናወናቸው የተገለጸ ሲሆን እስካሁን በአገልግሎት መጓተት የሚቸገርን ህዝብ ተደራሽ ለማድረግና ለመካስ ለህዝብ ጥቅም ተቆርቋሪ የሆኑ ብቃት ያላቸው ስነ ምግባርን የተላበሱ አመራሮች በቀበሌ ወርደው እንዲያገለግሉ መመደባቸውንም ተናግረዋል። ይህም በተለያየ መልኩ ጥቅም የሚያስገኝ ነው ብለዋል።
ቀልጣፋና ምቹ የአገልግሎት አሰጣጥ እንዲኖር፣ የህዝብ ችግር በጥናትና በእውቀት መፍትሄ እንዲያገኝ፣ ልማትና የመልካም አስተዳደር ጉዳዮች ህዝብን ባሳተፈ ውይይት እንዲወሰኑ፣ የአገልጋይነት መንፈስ እና ችሎታ የተላበሰ የመንግስት መዋቅር እውን ለማድረግ ያስችለናል። በተጨማሪም ሰላምና መረጋጋት እንዲመጣ እድል ይሰጠናል።
የሚነሱ ጥያቄዎችም ሆነ የልማት ፍላጎቶች ቀጥታ ከህዝቡ ጋር በመውረድ እንዲደመጡ አስተዳደራዊ ክለሳው የሚረዳ ሲሆን አሁን በደጃፉ አገልግሎት የመጣለት ህብረተሰብም አስፈላጊውን ድጋፍ በማድረግ ቀበሌ ከተመደቡ አመራሮች ጎን እንዲቆምም ጠይቀዋል።
ህዝባችንም ያለበትን የመልካም አስተዳደር ችግር በተለይም የአገልግሎት አሰጣጥ መስተጓጎል ለመቅረፍ ወደ እናትና አባታቸው ቀዬ የሚመጡ ልጆቹን በቀጣይነት እንዲያግዛቸውና ጥላ እንዲሆናቸው በዚህ አጋጣሚ አደራ ለማለት እወዳለሁ።